ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን ፕሮግራሜን ከኔ ጋር እንደተለመደው ለመከታተል የምታስቡና ቪዲዮ ከተቀረጸ በኋላ የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ በሰላም በጤናና በፍቅር አደረሳችሁ አደረሰን ለማለት እወዳለሁ። ዛሬ በቅድሚያ የ54ኛ ዓመት የልደት ቀኔ ነው። ሰኔ 22 ቀን 2013 ዓ.ም። እንግዲህ እግዚአብሔር ፈቅዶ ለልደት ቀኔ ስላበቃኝ እግዚአብሔርን አመሰግናለሁ። በመቀጠል የትግራይ ወቅታዊ ሁኔታን አስመልክቶ በርካታ ወገኖቻችን በመላው ዓለም ላይ እንዲሁም ደግሞ በኢትዮጵያ ውስጥ ያሉ ለማወቅ በውስጥ መልእክትም በተለያዩ አይነት ሁኔታዎችም ሰፊ የሆነ ጥረት አድርገዋል። የዚህ ምክንያት ደግሞ ዝም ብሎ የመጣ አይደለም። በመጀመሪያ ደረጃ የትህነግ አባላት ወይም ደግሞ የወያኔ አሸባሪ ቡድን አባላት በየጫካ ውስጥ ከሚሸሹበት ቦታ ተነስተው ድንገት ሳይታሰብ የመቀሌ ከተማን ተቆጣጠሩ የሚለው ዜና ሲሰማና መንግስት በቅጽበታዊ ሁኔታ ምንም አይነት ቅድመ መግለጫዎችን ሳይሰጥ እዛ ውስጥ መግባታቸው በርካቶችን ሰዎች አሳስቧቸዋል። በመሆኑም የግዴታ የመንግስት መግለጫ ብቻ አንጠብቅም። ብዙ ሚዲያዎች አሉ። የህትመት ሚዲያ አለ፣ የኤሌክትሮኒክስ ሚዲያ አለ፣ mass media አለ፣ social media አለ። Social media እንደ አንድ የዜና አውታርነት ያሉትን አጠቃላይ ሁኔታዎች ለህዝብ የማሳወቅ ግዴታ አለበት። በተለይ ማህበራዊ አንቂዎች በዚህ ረገድ ሰፊ የሆነ ነገር ይጠብቃቸዋልና ዛሬ የሚነሱ በርካታ ጥያቄዎችን ለመመለስ በሚያስችል አግባብ አንዳንድ መሰረታዊ የሆነ መረጃዎችን ልሰጣችሁ እወዳለሁ። ያባለፈውን ነገር ማንሳት አልፈልግም። እንዴት አድርጎ ጦርነቱ ተጀመረ፣ በምን ሁኔታ እስከዛሬ ድረስ ተጓዝን የሚለውን በማንሳት ጊዜ መጨረስ አልፈልግም። መሰረታዊ በሆኑ ጉዳዮች ላይ ግን አንድ ነገር ማለት እፈልጋለሁ። በመጀመሪያ ደረጃ ከመከላከያ ሰራዊት አባላት የተገኙ መረጃዎች አሉ። ከሲቪል አመራሮች የተገኙ መረጃዎች አሉ። እዛው አካባቢ ድንበር አካባቢ ከሚኖሩ ሰዎች ጋር ደግሞ በስልክ በመደዋወል የተገኙ መረጃዎች አሉ። እነዚህን አጠቃለን ስንመለከታቸው በትግራይ ውስጥ የሰላም ማስከበርና የህግ ማስከበር የህልውና ዘመቻ ላይ ተሰማርተው የነበረው መከላከያ ሰራዊት ህዝቡን በሚጠብቅበት፣ ህዝቡን አንድ ላይ ሆኖ በሚያይበት ሁኔታ ውስጥ የተፈጠረው ነገር ምንድን ነው የሚለውን በደንብ ማስተዋል ያስፈልጋል። መከላከያ ሰራዊታችን በከፍተኛ ቁመናና ብቃት በ3 ሳምንት ውስጥ የትህነግን አሸባሪ ቡድን አከርካሪውን መስበር ብቻ ሳይሆን በየጥሻ ውስጥ እያባረረ ገብቶ ለሰማይና ለምድር የከበዱትን ታላላቅ ሰዎች አቦይ ስብሃት፣ አባይ ፀሐዬ፣ ስዩም መስፍን፣ አስመላሽ ወልደስላሴ በርካታ ዘርዝረን የማንጨርሳቸውን ሰዎች ግማሹን በቁጥጥር ስር አውሎ ሌሎችን ደምስሶ እንደነ ደብረ ጽዮን አይነቶቹ ደግሞ እህምጥ ይግቡ እስምጥ በማይታወቁበት ሁኔታ ላይ ሲደረስ በጠቅላላ ትግራይ ውስጥ የተደራጀ የህዝብ እንቅስቃሴ እንዲኖር አደረጉ። በግልጽ ከመከላከያ ሰራዊቱ አባላት እንደደረሰኝ መረጃ እርጉዝ ሴቶችን ከፊት ለፊት በማድረግ፣ እጅግ በጣም አቅመ ደካሞችን ከፊት ለፊት በማድረግ፣ ካህናትና ሼኮችን ከፊት ለፊት በማድረግ መከላከያ ሰራዊቱን እኛን ገላችሁ ታልፋላችሁ እንጂ አታልፉም የሚል የተማጽኖ እግር ላይ መውደቅ ማስቸገር፣ እኛን ግደሉን ማለት፣ በተለይም ነፍሰ ጡሮችን ፈልገው ከፊት ለፊት ማሰለፍ ተጀመረ። ይሄ በጣም አደገኛ የሆነ ሁኔታ ነው። በየትኛውም ቦታ የመከላከያውን እንቅስቃሴ የሚያውክ ሁኔታ ተፈጠረ። ምክንያቱም ህዝበኝነት፣ ህዝባዊነት አይደለም፣ ህዝበኝነት በከፍተኛ ደረጃ እያደገና እየጎላ መጣ። ስለዚህ ይሄንን በደንብ አድርገን ማየት አለብን። የመጀመሪያው ነገር ውጥረቶች በጣም እየተባባሱ መጡ። ካለው አጠቃላይ ነባራዊ ሁኔታ አንጻር እንደምታውቁት ገበሬውንም የተለያዩ አካላትን ማሰለፍ ስላለ አርሶ አደሩ ማረስ የማይችልበት ሁኔታ ተፈጠረ። በአጠቃላይ ትግራይ ውስጥ ያለው በተለይ የእርዳታ ሾፌሮችን አይታችኋል። ተሽከርካሪዎችን ይዘው በሚንቀሳቀሱበት ጊዜ መግደል ቋሚ ነገር ሆነ። የተለያዩ የትግራይ ጊዜያዊ አስተዳደር አመራሪ ተብለው የተመደቡትን ሰዎች ብዙዎቻችሁ በዜና ደጋግማችሁ እንደሰማችሁት እያደፈጡ እየመጡ መግደል ጀመሩ። ስለዚህ በጊዜያዊ አስተዳደር ውስጥ የሚገቡ ሰዎች፣ ለሚዲያ መግለጫ የሚሰጡ ሰዎች ከሚዲያ መንግስት ጋር ይተባበራሉ ተብሎ የሚታሰቡ ሰዎችን መግደል ቋሚ ነገር ሆነ። አሽከርካሪ ይገደላል። ጊዜያዊ አስተዳደር አባላት ይገደላሉ። አርሶ አደሩ ማረስ የሚችልበት ሁኔታ የለም። እንደገና ደግሞ የተደራጁ ሰዎችን በመያዝ መከላከያው ፊት ማቆም ጀመሩ። ስለዚህ መከላከያው መውጣት ከመሰረታዊ ከሆኑ የገጠር አካባቢዎች አርሶ አደሩ እንዲያርስና ከተማ አካባቢ ደግሞ ያለው ሁኔታ ማረጋጋት እንዲቻል መከላከያው መውጣት ነበረበትና በፍጹም በአስደንጋጭ ሁኔታ እኔም ሁላችሁም እርግጠኛ ነኝ ኢትዮጵያውያን በደነገጥንበት ድንገት መከላከያው ከተለያዩ አካባቢዎች ለቆ መውጣት እና አመቺ በሆኑ ስትራቴጂ ቦታዎች ላይ መስፈር ጀመረ። በግልጽ ተጨባጭ የሆነ መረጃ እንዳገኘሁት በዚህ በራያ፣ በወልቃይት፣ በጠለምት፣ በሰቲት ሁመራ፣ በአፋር ድንበር አካባቢ፣ በሱዳን ድንበር አካባቢና በተመረጡ ቦታዎች ላይ መከላከያው ስፍራዎችን እየለቀቀ ወጣ። ይህንን ሲያደርግ ትላንት የተፈጠረው ነገር ምንድን ነው ብለን እግረ መንገዱን እንመልከት። በአንድ በኩል የትህነግን ባንዲራ ይዘው የተዘጋጁ ሰዎች ያለምንም ፍራቻ መከላከያው ለቆ መውጣቱን ስላወቁ ጭፈራ ተጀመረ። በጣም የሚገርማችሁ ወደዛ አካባቢ ወዳሉ ሰዎች ስንደውል ጭፈራው በስልክ ውስጥ ጭምር ይሰማ ነበር። ማታ ላይ ባደረግነው የስልክ ልውውጥ አደገኛ የሆኑ ጭፈራዎች ይሰሙ ነበር። አንድ በጣም የሚገርማችሁ ዛሬ የህዝብ public opinion ለመሰብሰብ አዲስ አበባ ውስጥም ዞሬ ነበር። ፒያሳ አካባቢ ሲኒማ አምፔር ወደ ታች ወደ ወርቅ ቤቶቹ አቅጣጫ ብዙ ግለሰቦችን አግኝቼ ሳወያይ ወይም ሳነጋግራቸው ምንድን ነው የተደረገው አዲስ አበባ ውስጥ ጭምር ቀን ዛሬ ሌሊት ትላንትና ባልታሰበ ፍጥነት ተናበው ጭፈራዎች ሲካሄዱ ነበር። እዛ አካባቢ ያሉ ሰዎች ሄዶ ማንኛውም ሰው መጠየቅ ይችላል። ሲኒማ አምፔር አካባቢ ማንኛውም የደህንነት አካል፣ ማንኛውም የፖሊስ አካል ሄዶ ቢጠይቅ ከነ ቦታው ሊጠቁሟቸው ይችላሉ። እኔም ራሴ በትክክል ላገናኛቸው እችላለሁ። አዲስ አበባ ውስጥ በተለያዩ ቦታዎች ላይ ጭፈራ ይካሄድ ነበር። የህወሀት አባላት ተሰባስበው ጭፈራ ያከናውኑ ነበር፣ የትህነግ አባላት። እዚህ ጋር ምንድን ነው ያለው ነገር ቀጣይ ሁኔታ የሚለው በጣም ብዙ ሰዎች አስግቷቸዋል። አንደኛው እርግጠኛ ሁኜ የምነግራችሁ ነገር ራያ፣ ወልቃይት፣ ጠለምት፣ ሰቲት ሁመራ፣ በአፋር አቅጣጫ በምንም አይነት መንገድ የትህነግ ርዝራዥ ቡድን መጥቼ ጥቃት ፈጽማለሁ ቢል በማይችልበት ሁኔታ ይመታል። አከርካሪው እንዲሰበር በመንግስት በኩል አቋም ተይዟል። በእርግጥ እዚህ ጋር ማስመር የምፈልገው መከላከያው መውጣት አልፈለገም ነበር። ከነዚህ ቦታዎች ላይ ልቀቅ ሲባል ከፍተኛ ስሜት ነው የተሰማው። አንደኛ ከጀርባው ነው የተወጋው። ሁለት የመከላከያ አባላት ጡታቸው ተቆርጧል። ሶስት ላያቸው ላይ በሲኖትራክ ተኬዶባቸዋል። አራት ባዶ እግራቸውን እያስኬዱ ጨፍረውባቸዋል። አምስት ከፍተኛ የሆነ ክህደት ተፈጽሞባቸዋል። ስድስት ባገኙት አጋጣሚ ጭካኔ የተሞላበት ድርጊት ተደርጓል። ስለዚህ መከላከያው ያለው ሀገራዊ ተልዕኮ ብቻ ሳይሆን ጓዶቹን ጭምር እያሰበ አልወጣም የሚል ጥብቅ የሆነ አቋም ይዞ ነበር። ነገር ግን የመንግስት ትዕዛዝ ነው፣ ተንቀሳቀሱ ስለተባሉ መከላከያው ወጥቷል። ካልሆነ መከላከያው ተሸንፎ የትህነግ አባላት ተጠናክረው ነው የሚለው ዲስኩር ወይም አጠቃላይ ነገር በጣም ስህተት ነው። እጅግ ማዝነው ምን እንደሆነ ልንገራችሁ። እጅግ ማዝነው የትህነግ አባላት በሙሉ ከነ ደጋፊዎቻቸው ለመጥፎ ድርጊት፣ ሀገር ለማፍረስ፣ የሚጠሏትን ሀገር ለመበተን አንድ ሆነው ነው የሚቆሙት። በማህበራዊ ሚዲያ አንድ ናቸው። በተለይ አንድ መሆናቸው ብቻ አይደለም፣ አንድ ሆነው መቆማቸው ብቻ አይደለም። አሁን አይታችሁ እንደሆነ መጀመሪያ የጥቁር በሬ፣ የነጩን በሬና የቀዩን በሬ ታሪክ አልደግምላችሁ። ነገር ግን መልሰው እነዚህ ሰዎች አርፍ መቀሌ እንገባለን ብቻ አይደለም፣ አዲስ አበባ እንገባለን፣ ተመልሰን ከአማራው ጋር የምናወራርደው ምንድን ነው ሂሳብ አለ። አንደኛው ከአማራው elite ጋር ያለው ጌታቸው ረዳ ነው። ጀነራሉ ደግሞ ከአማራው ጋር ነው ያለው። ስለዚህ ለመበቀል ሰፊ የሆነ ምኞትና ፍላጎት በውስጣቸው ይዘው ነው የተነሱት እነዚህ ሰዎች። ይሄ ደግሞ ምንድን ነው የጀመሩት? በጎጃም፣ በጎንደር፣ በወሎ፣ በሸዋ፣ በራያ አካባቢ፣ በአገው እያሉ የተለያዩ የፌስቡክ አካውንቶችን ከፍተው፣ በነገራችን ላይ አሁን ቴክኖሎጂ በጣም ሰፊ ነው። በአንድ ሞባይል ላይ 15 አካውንቶች መክፈት ይቻላል። በቀጥታ የሚከፈቱ ልክ እንደ ተለያዩ አፕሊኬሽኖች ተቀምጠው እየከፈታችሁ እንደሱ በማድረግና በመረባረብ ለመከፋፈል ሰፊ የሆነ ስራ እየተሰራ ነው። አሁን አንዱ ትልቁ መጠንቀቅ ያለብን እስካሁን ያለው አይደለም። እስካሁን ያለው it's a foregone conclusion፣ የማንመልሰው ነው። መንግስት ቅጽበታዊ የሆነ ውሳኔ ወስኗል። አዎ። በወከባና በጥድፊያ ላይ የተመሰረተ አወጣጥ ወጥቷል። አዎ። በአራቱም አቅጣጫዎች ዘግቷል። አዎ። ኤርትራ በዓለም አቀፍ ደረጃ የተወሰነላት ውሳኔ አለ። አንዳንዶቻችሁ ሉዓላዊ ሀገር ምናምን ትላ፣ አዎ፣ እኛም ሉዓላዊ ነን፣ ኤርትራም ሉዓላዊት ሀገር ናት። በክፉ ጊዜ ደረሰችልን። እሱ አይደለም ቁም ነገሩ። ከህግና ከፍትህ አንጻር መለስ ዜናዊ የፈረመበት የአልጀርስ ስምምነትን ተቀብሎ የፈረመበት ፊርማ አለ። በመለስ ዜናዊ ጊዜ የነበረው ፓርላማ ያጸደቀበት ሁኔታ አለ። ስለዚህ ባድመ፣ ዛላምበሳና አካባቢው ለኤርትራ የተወሰነው ቦታ የኤርትራ ሉዓላዊ ድንበር ነው። እዚህ ጋር የኤርትራ ሰራዊት አልወጣም፣ ቁጭ ብሏል። የትኛውም ኃይል ቢመጣ አከርካሪውን ለመስበር በሚያስችል ያልተነካ ቁመና ነው ያለው። እነሱ እንደሚሉት አይደለም። ያልተነካ ሞተራይዝድ ብርጌዶች፣ አንድም ያልተነካ የኤርትራ አየር ኃይል፣ እጅግ በጣም የተደራጀ ሰራዊት ያላት ናት። በዛ በኩል እንቅስቃሴ ማድረግ አይቻልም። አንድ። ሁለተኛ፣ በሱዳን አቅጣጫ ላይ በቂ የሆነ መከላከያ የትኛውም ኃይል እንዳይወጣ በሚያስችል አግባብ ተቀምጧል። በተመረጡ ቦታዎችም በዛ አቅጣጫ ላይ በቂ የሆነ ኃይል አለ። ስለ እንቅስቃሴው፣ ስለ ስትራቴጂው መናገር ነውር ነው። ያ ወታደራዊ ስትራቴጂ ነው፣ ወታደራዊ ዓላማ ነው። ስለ እሱ አነጋገርም። አንድ ነገር ግን በግልጽ መናገር አለብን። በአማራ አቅጣጫ ራያ፣ ወልቃይት፣ ሰቲት ሁመራና የመሳሰሉት ዛሬ የአማራ ብልጽግናም ያወጣው መግለጫ አለ። እኛም ለዘመናት ስንደግፈው የነበረ ነው። እሱ ብቻ አይደለም። ካሁን በኋላ የአማራ፣ የአፋር፣ የኦሮሞ ህዝብ ለ30 ዓመታት የደረሰበትን በደል ስለሚያውቅ ከትግራይ ክልል ተብሎ ከተከለለው ራያ፣ ሁመራ፣ ወልቃይት፣ ጠለምት፣ ሰቲት ሁመራ የመሳሰሉት ቦታዎች የአማራ ናቸው። የአፋር የአፋር ነው። የኤርትራ የኤርትራ ነው። ነገር ግን ከትግራይ አንድ ኢንች ወደ አማራ ክልል የመግባት እንቅስቃሴ ቢደረግ፣ mark my word፣ ሁላችንም በአንድ ላይ የምንሰለፍበትና ግንባር ድረስ የምንሄድበት የምንተናነቅበት ነው የሚሆነው። ለቅጥረኞች ኢትዮጵያን አሳልፈን በምንም ተአምር አንሰጥም። የአማራ ብልጽግና ፓርቲ ከያዘው እልፍ ያለም አቋም ነው የኔና የመሰሎች አቋም። እነዚህ መሬቶች ላይ ያሉ ሰዎች የመሬት ጉዳይ አይደለም፣ ማንነታቸው ተጨፍልቆ ነበር። በስነ ስርዓት ድሉ ሲገኝ እንደ መቀሌ አይደለም፣ እንደ ሽሬ አይደለም፣ እንደ ሰለክለካ አይደለም። እዛ አካባቢ አንድም ሰው ወጥቶ ሲጨፍርና በሆታ መከላከያችንን ሲቀበል አላየንም። ሁመራ ላይ፣ ራያ ላይ፣ ወልቃይት ላይ፣ ጠለምት ላይ ያለው ህዝብ ግን አንደኛ 1100 ማይካድራ ላይ የተጨፈጨፈ፣ ሁመራ ላይ ያለ የጅምላ መቃብር ስሜቱን እንዴት አድርጎ በሚወደው ሰንደቅ ዓላማ ይገልጽ እንደነበረ መብቱ ስለሆነ ይህም በደንብ አይተናል። ከዚህ ህዝብ ጋር አብረን በአፍ ከልብ ሆነን የምንሰለፍበት ሁኔታ አለ። በዚህ በኩል ይመጣል የሚል ስጋት እንዳታስቡት። ምክንያቱም ያ በ3 ሳምንት እመቀመቃት የከተታቸው፣ ገደል የከተታቸው፣ እነሱ እንደሚሉት ጥንካሬ ቢኖራቸው ኖሮ አቦይ ስብሃት ተጎትቶ አይወጣም ነበር። ጥንካሬ ቢኖራቸው አባይ ወልዱ ዘብጥያ አይወርድም ነበር። ቅዱሳን ነጋ ዘብጥያ አትወርድም ነበር። አባይ ፀሐዬ ጭንቅላቱን አይበረቀስም ነበር። ስዩም መስፍን፣ አስመላሽ ወልደስላሴ አሉ የሚባሉ ጀነራሎቻቸው ጭንቅላታቸውን ተበርቅሰው አይወድቁም ነበር። ኃይል ቢኖራቸው ኖሮ፣ ለስትራቴጂ ሲሉ ስልታዊ ማፈግፈግ አድርገው ቢሆን ኖሮ ይሄ ሊሆን አይችልም ነበር። ገደል ለገደል ሲያሳድዳቸው እንደነበር ሙሉ ቦታዎች መያዛቸውን ታውቃላችሁ። ያ ሰራዊት ምንም አልተነካም። ይሄ ደምስሰናል፣ ገለናል፣ ጨርሰናል የሚለውን በቀጥታ ጀነራሎችን፣ የጦር መኮንኖችን፣ የተለያዩ የመስመራዊ መኮንኖችን በስልክም በተለያየ ሁኔታ አግኝቼ እኔ ራሴ personally አነጋግሬ ያለው፣ በቂ የሆነ ቁመና ያለው፣ እንደውም እስከ መጨረሻው ድረስ እመቀመቃት እናግባቸው፣ እንጦርጦስ እንክተታቸው እያለ no ተብሎ ነው መከላከያ የወጣው። ስለዚህ መከላከያው አቅም አንሶታል ብላችሁ እንዳታስቡ። አየር ኃይሎቻችን አልተነኩም። አንድ ሄሊኮፕተር ጣልን እያሉ ወይም አንድ አንቶኖቭ ብዙ ጊዜ ሲያናፉት አላችሁ። አንቶኖቭ መጣል አይደለም፣ ምንም ነገር አላደረጉም። ቢያደርጉ ኖሮ ኢትዮጵያ ያላት አንድ አንቶኖቭ ነው ወይ? ስንት ድሮኖች አሏት? መሀሉ አይነገርም። ስንት ሄሊኮፕተሮች አሏት? ስንት የጦር ጀቶች አሏት? ስለዚህ ይሄንን ስታዩ በምንም ተአምር አቅም የለውም። እና አንደኛው በጣም እርግጠኛ መሆንላችሁ ነገር ምንድን ነው? አሁን መቀሌ ምን እየሆነች ነው? ተመልከቱ። ዛሬ ላይ መቀሌን ተመልከቷት። ተፈቶ የተለቀቀው በ10 ሺዎች የሚቆጠር ወሮበላ መቀሌ ላይ ከፍተኛ የሆነ ዘረፋ እያደረገ ነው። አንድ። ሁለተኛ፣ የእንደርታ አካባቢ ሰዎች ከመንግስት ጋር ተባብረዋል ተብለው እየተገደሉ ነው። ሶስተኛ፣ አስተዳደሮች እየተገደሉ ነው። አራት፣ ዘረፋ ተጀምሯል። አምስት፣ እርስ በርሳቸው እነዚህ መልሰው ያስሩናል በሚል መሳሪያ እጃቸው ላይ ግርግሩን ተጠቅመው የገቡትን ራሳቸውን አደራጅተው እርስ በርስ የሚበላሉበት አጠቃላይ ሁኔታ ነው ያለው። ትላንት የነበረው ጭፈራ ታዩት የነበረው አሁን የለም። ጭራሽ አደገኛ የሆነ ፍርሃት ውስጥ ነው የገባው። እሱ ብቻ እንዳይመስላችሁ፣ በጀት አለ። በጀት እንዴት አድርገው ነው የሚያስተዳድሩት? የትግራይ ክልል ራሱን በራሱ ማስተዳደር እንደማይችል ተደጋግሞ ተናግሯል። በምን በጀት ነው የሚያስተዳድረው? አንድ። ሁለተኛ፣ ፈቶ የለቀቃቸውን በ10 ሺዎች የሚቆጠሩ ወንጀለኞች የትኛው እስር ቤት አስቀምጦ በምን በጀት ነው የሚቀልባቸው? ሁለት። ሶስት፣ ሽፍታ ዘራፊ በየቦታው ባለበትና መቀሌ ከተማ እንኳን በሚዘረፍበት ሁኔታ፣ የውጭ እርዳታ ድርጅት ሰዎች በሚገደሉበት፣ አሽከርካሪዎች በሚገደሉበት በምን መልኩ ነው የሚንቀሳቀሱት? ከመሀል ሀገር ጋር ያለ የንግድ ፍሰት በምን መልኩ ነው የሚሄደው? እነዚህ አሸባሪ ቡድኖች ከፌዴራል መንግስቱ ጋር እንዴት አድርገው ተነጋግረው ነው ችግሮችን መፍታት የሚችሉት? ከአፋር ጋር፣ ከኤርትራ ጋር፣ ከአማራ ጋር እንዴት አድርገው ነው ከነዚህ ጋር ሊወያዩ የሚችሉት ብላችሁ ስታስቡ፣ ብታምኑም ባታምኑም ከዚህ በኋላ ትግራይ የሲኦል ምድር ነው የምትሆነው። የሲኦል ምድር። ይሄ ገነት ይመጣል ብሎ መጨፈር፣ አንደኛ ወደ አማራ ክልል፣ ወደ አፋር ክልል እንገባለን ከዚህ በኋላ የናጡት በምንም ተአምር የማይታሰብ የማይሞከር። እዛ ጋር ህዝብ ነበር የሚያሰልፉት። ቅድም እንደነገርኳችሁ ከፊት ለፊት እርጉዞችን፣ ከፊት ለፊት የካህናትን፣ ከፊት ለፊት የሀገር ሽማግሌዎችን አልፋችሁ ልጆቻችንን ከምትገሉ እኛም መጀመሪያ ግደሉን እያሉ መከላከያውን አስቸግረው ነበር። ወደ ራያ፣ ወደ ወልቃይት፣ ወደ ጠለምት ግን ቄስ ከፊት ለፊት፣ ሽማግሌ ከፊት ለፊት፣ እርጉዝ ከፊት ለፊት አሰልፋ አትመጣም። ምን እንደደረሰበት ስለሚያውቅ ህዝቡ እዚህ አካባቢ ያለው አጠቃላይ የአማራ ህዝብ ምን እንደደረሰበት ስለሚያውቅ፣ የኦሮሞ ህዝብ ምን እንደደረሰበት ስለሚያውቅ፣ የኢትዮጵያ ህዝብ ምን እንደደረሰበት ስለሚያውቅ፣ መከላከያው ምን እንደደረሰበት ስለሚያውቅ፣ ተመልሶ ትህነግ ወደዚህ ቦታ ቢመጣ ኢትዮጵያ ምን እንደምትሆን ስለሚያውቅና ሀገር ስለምትፈርስ እዛ ጋር እስከ መጨረሻው ገድቦ ያቆማቸዋል። በዚህ ሁኔታ ውስጥ ትግራይን ማስተዳደር ማለት ለነሱ ምን አለ ታየ በሉኝ። ምንም አይነት ፖለቲካ አላውቅም ማለት ነው። የዓለም ፖለቲካ አብዮቶችን አነሳስና አወዳደቅ አላውቅም ማለት ነው። የተረጋጋች ትግራይ መፈጠር ከቻለች አሸባሪ ቡድን ነው፣ ህዝብን ሲዘርፍ የነበረ ቡድን ነው። ከዚህ ወደዛ ደግሞ አሁን በተለያዩ መንገዶች ተሳስሮ ገንዘቦችን መስጠትና መላክ የሚያስችል አጠቃላይ መዋቅሮች ዝግ ነው የሚሆኑት። ጠንካራ የሆኑ ፍተሻዎች ይኖራሉ። ጎማ ሳይቀር እያንዳንዱ spare part ሳይቀር በሚገባ ተፈትሾ ስለሚያልፍ እንደፈለጉ ድጋፍ ማድረግ የሚችሉበት እድል የላቸውም። በ2 ወር ውስጥ በእነዚህ በማረሻ ወቅቶች ላይ በእነዚህ 2 ወሮች ውስጥ ተጠናክረው መጥተው ጠንካራ ሰራዊት እንደኛ ሰራዊት የሰለጠነ መፍጠር የሚችሉበት አቅም የላቸውም። በዚህ መልክ ማነጻጸር ባልችልም የኢትዮጵያ ሕዝብ ሁሉ እኩል ነው፣ በጀግንነት እኩል ነው። ማን ባንዳ ማን ምን እንደሆነ ይታወቃል። 115 ሚሊዮን የሚሆን ሕዝብ ኤርትራ በዛ በኩል የሚያወራርዱት ሂሳብ አላቸው። ከ4 ሚሊዮን ያልበለጠ፣ ከ4 ሚሊዮን ውስጥ አውጡት ሽማግሌውን፣ አውጧቸው ህፃናትን፣ አውጧቸው የተለያዩ አይነት እንትኖች። እነዚህን አውጥታችሁ ስታስቡ፣ ፍላጎት የሌላቸው ኢትዮጵያ ስሜት ያላቸው ስታስቡ በምንም ተአምር ወደ ሌላው ክፍል መውጣት አይችሉም። ስለዚህ በእርግጠኝነት መናገር የምችለውና ማሳጥረው በዚሁ ንግግሬን በአሁኑ ሰዓት መቀሌ ላይ እጅግ በጣም የተጠናከረ ዘረፋ ነው ያለው። ለምን ደፍረው ወደ ውስጥ መግባት አልፈለጉም። የተወሰኑ ሰዎች ናቸው የገቡት መሳሪያ ይዘው። በሰፊ ቁጥር እንዳይገቡ መከላከያው መልሶ ይዞ ይወቃናል የሚል ነገር አላቸው። ምክንያቱም መከላከያው ድንበሩን ከማጠሩ በተጨማሪ በቅርብ ርቀት አስተማማኝ በሆኑ ገዢ መሬቶች ላይ ቁጭ ብሏል። ይመጣል ብለው ስለሚያስቡ አይገቡም። ሁለተኛ ፖሊሱ ምኑ ምኑ ዝሩ ነው፣ የተበተነ ነው። መጥቶ ይሄንን ዘራፊ ቡድን በየቦታው መቀሌን በሚያክል ከተማ ውስጥ ተዘርግቶ በተለያዩ የትግራይ ከተሞች ሕግና ስርዓትን ማስከበር አይችልም። በሶስተኛ ደረጃ ከቀበሌ ጀምሮ እስከ ክልል ያሉ ጊዜያዊ አስተዳደር አመራሮችን አሳዶ የመምታት ሁኔታና በሚዲያ በተለያየ ነገር ተባበሩ የሚባሉትን ሰዎች እንደገና ደግሞ አካባቢ ተኮር ጥቃትም እየተፈጸመ ነው። ስለዚህ በአሁኑ ሰዓት መቀሌም ሆነች የትግራይ ከተሞች እና ገጠሮች ወደ ሲኦልነት ተቀይረዋል። ወደ ሲኦልነት። ምክንያቱም እጅግ አደገኛ የሆኑ ሽፍታዎች፣ እጅግ አደገኛ ወንበዴዎች፣ እጅግ አደገኛ ወንጀለኞች ናቸው የተፈቱት። ስለዚህ ይሄ እና እርስ በርስ ያለው ደግሞ ስሜት አለ። በነገራችን ላይ በጣም እየተፈጠረ አሁን ወጥቷል። በአጭር ጊዜ ዛሬ በአንዳንድ መረጃዎች እንደሰማሁት አድዋዊ ስሜት አለ። አድዋ በተለየ መልኩ እንዲህ ሲያደርገን ነበር የሚሉ እንትኖች እየተነሱ ነው። ስጋት ደግሞ በከፍተኛ ደረጃ መጀመሪያ የነበረው ሆይ ሆይታ፣ ዩፎሪያ፣ ፈንጠዝያ ወዲያውኑ ነው የረገበው። ስለዚህ አሁን ማን ነው ያንን ነገር ማስተዳደር የሚችለው? እንዴት አድርገው ነው መጥተው የቀበሌ፣ የዞን፣ የከተማ አስተዳደር እንደገና ደግሞ የክልል አስተዳደር መስርተው በምን በጀት ነው የሚንቀሳቀሱት? በየትኛው በጀት? ስለዚህ ወደዱም ጠሉም ተንበርክከው ኢትዮጵያን ይቅርታ ይጠይቃሉ። አንዳንድ ሰዎች ሊገነጠሉ ይችላሉ፣ ኢትዮጵያ ትበተናለች ምናምን ይላሉ። አንደኛ የትግራይን ካርታ አይታችሁት ከሆነ ለዘመናት ከሱዳን ጋር አይዋሰንም። ከሱዳን ጋር የሚዋሰኑት የአማራ ክልልና ኤርትራ ናቸው። ስለዚህ አይዋሰንም። የሚዋሰነው በቀጥታ ከኤርትራና ከኢትዮጵያ ክፍለ ሀገር ነው፣ ከአፋር፣ ከአማራ። ስለዚህ እዚህ መካከል ሆኖ እንደ ቫቲካን እኖራለሁ ብሎ ማሰብ የሚቻልበት አይደለም። በመጀመሪያ ደረጃ መታሰብ ያለበት። ሁለተኛ እዛ ውስጥ ያለው አጠቃላይ ኢኮኖሚ እንኳንና ትግራይን ለዘመናት ሊያስጉዛት ቀርቶ ለወራት ለ6 ወር ሊያራምዳት የሚችል አቅም የለም። በፌዴራል መንግስቱ ላይ ሸክም ሆና ነው የምትኖረው። ስለዚህ የፌዴራል መንግስት በጀት ከቆመ ይቆማል። እነዚህ የውጭ ኃይሎች ምናምን ሆይ ሆይታ ከማለት ውጪ እስካሁን እኮ የኢትዮጵያ መንግስት የረዳውና ከውጭ የመጡ ድጋፎችን ብታነጻጽሯቸው የውጭው ድጋፍ የአይጥ አያክልም የኛ የዞን ያለው። ስለዚህ እነዚህ ሰዎች በስሜት በሆይ ሆይታ ዘራፍ በማለት በጣም የታወቁ ናቸው። አሁን ለኢትዮጵያን የምመክረው አንድ ነገር አለ። አንደኛው ትልቁ የምመክረው ነገር የአማራ ማህበረሰብ አጠገብ ስላላችሁ ላይ እናንተ ላይ ማተኩረው ጎጃም፣ ጎንደር፣ ወሎ፣ ሸዋ፣ ወልቃይት ምናምን እያሉ የሚከፋፍሏችሁ የበረከት ምልምሎችና ተከፋዮችን፣ ውጭ ያሉ ጯሂዎችን በምንም ተአምር እንዳሰሟቸው። በየቦታው የሚገደለው ሰው በአማራነቱ ነው፣ የሚሳደደው በአማራነቱ ነው። ትምክተኛ እየተባለ ይሰደብ የነበረው በአማራነቱ ነው። ስለዚህ አንድ ሆናችሁ ቁሙ። አንድ አፋሮች ትላንት ይደርስባችሁ የነበረውን በደል ስለምታውቁ አንድ ሆናችሁ ቁሙ። ሁለት፣ መላው ኢትዮጵያዊ ከእናንተ ጎን ነው ያለው፣ እኛን ጨምሮ። በእርግጠኝነት ነው የምነግራችሁ። እስከ ህይወት መስዋዕትነት አጠገባችሁ ነው። እስከ ህይወት መስዋዕትነት ይህን በተግባር መተን እናሳያችኋለን። እስከ ህይወት መስዋዕትነት ከጎናችሁ ነን። ምክንያቱም ኢትዮጵያ ተመልሳ በእነዚህ አረመኔዎች አገዛዝ ስር እንድትወድቅና እንደገና ተጨማሪ የሲኦል ዓመታት መጨመር ስለማንፈልግ እነሱም አያስቧትም፣ ቢያስቧትም ይቀበሩባታል። በግልጽ ነው የምነግራችሁ። ስለዚህ እዚህ ላይ ይሄ ልዩነት ምናምን አቁሙ። በአማራ ስም ሞኝ አትሁኑ። በአማራ ስም ማአት አካውንቶች አሏችሁ። ገብታችሁ እኮ ማየት ትችላላችሁ። እንደዚህ አይነት የአማራ ምልክት ይዘው ህወሓትን ሲደግፉ ታያላችሁ። በምን ተአምር ነው ትህነግ የሚደግፈው የአማራን profile picture ይዞ? ያሳምነው ጽጌ ልጅ ነኝ ብሎ ህወሓትን ሲደግፍ ታያላችሁ። በተአምር ያሳምነው ጽጌ ልጅ ህወሓትን ሊደግፍ አይችልም። በደንብ አድርጋችሁ መጠንቀቅ መቻል አለባችሁ። እርግጠኛ ሆኜ የምነግራችሁ አብዛኛው የኦሮሚያ፣ የሲዳማ፣ የካፋ፣ የጋሞ ምን አንድ አንድ መላው የኢትዮጵያ ህዝብ ከአፋሮችና ከአማራ ጎን ነው። ምክንያቱም በእኛ መካከል መከፋፈል የለም። በቃ እዚህም ጋር ታያላችሁ። ቅድም የጻፍኩት ነገር ነበር። እኛ አንተባበርም፣ በማህበራዊ ሚዲያ እንኳን አንተባበርም። ህብረት የለንም፣ አንድነት የለንም። ስለዚህ ነው እኛ እኮ ለበጎ ነገር ነው ማንተባበረው፣ ለበጎ ነገር ነው ወደኋላ የምንለው። እነሱ እኮ ለክፋት ይተባበራሉ። እንደ ጉንዳን እንደ ንብ አንድ ላይ ተጣብቆ ሲሄዱ፣ እኛ ግን ለዘመናት የተጫወቱብን እኮ እንደ እንግሊዝ ነው። እንግሊዝ ደሴት ናት። በከፋፍለህ ግዛው መርሆ አንድ አራተኛውን የዓለም ክፍል በ19ኛው ክፍለ ዘመን ማብቂያ የያዘችው እንግሊዝ ደሴት ናት። ከአንድ አቅጣጫ ወደ ሌላ አቅጣጫ በአንድ ቀን ነድታችሁ ትደርሳላችሁ። እነዚህም ሰዎች የተጫወቱብን በመከፋፈል ነው። አማራውን ከኦሮሞ በመከፋፈል፣ ኦሮሞን እርስ በርሱ በአካባቢ በመከፋፈል፣ አማራውን እርስ በርሱ በመከፋፈል፣ አሁን ደግሞ በማህበራዊ ሚዲያ መጥተው ተራ በተራ በመከፋፈል ጎጃሞች ነን ከጎንደሮች ጎን አንቆምም፣ ትላንት እንዲህ አርጋችሁናል ብሎ የሚጽፍ ጎጃሜ በዚህ ሰዓት በምንም ተአምር የለም። እርግጠኛ ነኝ እብድም ሰካራምም ጎጃም ቢኖር ይሄን አያደርግም። እንዴት አድርገው ነው የሚገምቱን? እንዴት አድርገው ነው የሚንቁን? ለዚህ ደግሞ እራሳችንን በር የከፈትንላቸው። ስለዚህ በአጠቃላይ አታስቡ። መንግስት ፈጣን የሆነ መውጣት ማድረጉ አስደንጋጭ ነው። የውጭ ኃይሎች የመሳሰሉት ነገሮች ያሉበት ነው የሚመስለው። አይዞን አይዞን፣ ስድባቸው ምናምን አይሰማችሁ። ምክንያቱም ማይካድራ 1100 ሰው በልተዋል። የመከላከያ ጡት ቆርጠዋል። መከላከያውን ከላይ በጥይት እየመቱ ሲተኛ 20 ዓመት ያበላቸውን በሲኖትራክ ሄደውበታል። እኔ ጋር እዚህ ጋር የሚሳደቡትን እንዳይሰማችሁ። እነዚህ ሰዎች እኮ በወንድ አካል ላይ ኮዳ አንጠልጥለዋል። በሴት ማህፀን ውስጥ ብረት ከተዋል። የሰዎችን ጥፍር በአሰቃቂ ሁኔታ ነቅለዋል። እስር ቤት ውስጥ ዘቅዝቀው ገለዋል። አርማዬ ዋቄ የተባለውን የኦሮሞ ልጅ በጥይት መተውት እሳት አስነስተው እሳት ውስጥ ወርውረው አቃጥለውታል። ጓደኞቹ አብረውት የታሰሩት ይመሰክራሉ። አርቲስት ኤቢሳ አዱኛን ከመኪና ኋላ ከነ ህይወቱ ጎትተዋል። በሚሊዮኖች የሚቆጠሩ አማሮችን አምክነዋል። ህዝብን እንደ ህዝብ ትምክተኛ ብለው ሰድበዋል። ስለዚህ እነዚህ ሰዎች እዚህ ጋር መጥተው ማህበራዊ ሚዲያ ላይ ቢሳደቡ እንዳይሰማችሁ፣ ይልቁኑ በሚገባ በሚገባቸው ቋንቋ ሊነገራቸው ይገባል። የከፋፈሉን እነሱ ናቸው። አባቶቻችሁን ጠይቁ። ከኔ እድሜ በላይ ያላችሁ ሰዎች፣ ከኔ እድሜ በታች፣ በእኔ እድሜ ያላችሁና ደግሞ የመሳሰላችሁ ታውቃላችሁ። ትናንት የነበረንን ፍቅር ቀምተውናል። የአፓርታይድ ስርዓት መስርተዋል። የቅኝ አገዛዝ ስርዓት መስርተዋል። በሸበጥና በቁምጣ ገብተው ሰማይ ጠቀስ ፎቆችን ዘርግ አድርገውብናል። ኋላሽ አይታወቅ ፊትሽ አይታወቅ በሚል ሸበጥ በረባሶ ገብተው ሊሙዚን፣ ሀመር፣ ኢንፊኒቲ፣ ኔክሰስ ነው ሌክሰስ ነው የሚባለው እጅግ ዘመናዊ መኪናዎችን ላያችን ላይ ነድተዋል። እልም ካለ ጨምባሳ ጎጆ ወጥተው ልጆቻቸውን አውሮፓ ውስጥ እያመናሹ በኢትዮጵያውያን ገንዘብ አስተምረዋል። አፓርታይድ ስርዓት ደቡብ አፍሪካ ውስጥ ያየነውን በቀጥታ ኢትዮጵያ ውስጥ ተክለው የአፋርን ኢኮኖሚ፣ የሶማሌን ኢኮኖሚ፣ የአማራን፣ የኦሮሞን መሬቶች ግጥም አድርገው ሲዘርፉ ኖረዋል። እንዲህ እንዲያደርጉን ያደረገው መከፋፈላችን፣ መበጣጠሳችን ነው። ይኸውላችሁ ሲሰድቧችሁ በደንብ አድርጋችሁ ባካችሁ ንገሯቸው፣ ይግባቸው። እነሱ short memory እንዳለን ስለሚያውቁ ነው የሚጫወቱብን። ወዲያውኑ እንረሳለን፣ በሆይሆይታ እንሄዳለን። መንግስትን መደገፍ አለመደገፍ ሌላ ነገር ነው። ኢትዮጵያና ህዝቧን አለመደገፍ ግን ትልቅ የሆነ ነውር ነው። ስለዚህ አይዟችሁ፣ አብዛኞቻችን አንድ ነን። እዚህ ጋር በ15 በ16 አካውንት መጥተው ቢሳደቡ እንዳይሰማችሁ። ምክንያቱም ቅድም ያልኳችሁን አድርገዋል። እንደነሱ ጨካኝ አለ፣ እንደነሱ ውሸታም አለ፣ ለሰማይና ለምድር የከበዱ እዛ ገደል ውስጥ እየገቡ እኮ እየተሳደዱ አሸነፍን የሚሉ ሰዎች ነበሩ። ቢያሸንፉ እውነት ኃይል ቢኖራቸው ኖሮ በ3 ሳምንት ተሳደው ገደል መግባታቸው አይደለም፣ አልገባንም እንዳይሉ አሉ የሚባሉ ጀነራሎቻቸው፣ አሉ የሚባሉ ሰዎቻቸው እንዳለ አልቀዋል። አሁንም ደፍረው ወደ መቀሌ ጌታቸው ረዳ ገብቷል። ሌላ ቀርቶ የሚለፈልፈው አልገባም። መቀሌ ውስጥ ገብቶ መግለጫ ሰጠ አልሰጠም? አያችሁ፣ ይህን ያህል በፍርሃት ቆፈን ካባረሩ መከላከያውን ጌታቸው ረዳ ቁጭ ብሎ መቀሌ ዛሬ መግለጫ መስጠት ነበረበት። ዛሬ እነሱ እንደሚሉት ካባረሩ፣ እነሱ እንደሚሉት አቅም የሌለው ከሆነ ቢገባና መግለጫ ቢሰጥ ራሱ የሚገርም አይሆንም። ምክንያቱም መደረግ ያለበት ስትራቴጂ፣ መከተል ያለባቸው የጦር ስልት፣ እኔ ወታደራዊ አታሼ አይደለሁም፣ አልዳፈርም። ወታደራዊ በሆኑ ስልቶች፣ ስትራቴጂዎችና አካሄዶች ውስጥ አልገባም። በጥቅሉ ግን የሚገባን ነገር አለ። ስለዚህ መከላከያችን፣ ጀግናው መከላከያ ሰራዊታችን የአባቶቹ ልጅ ልጅ ተሸንፏል ብላችሁ እንዳታስቡ። አይደለም መሸነፍ፣ ፊት ለፊቱ መቆም አይችሉም። እነዚህ እኮ ወዴት እንደሚተኩሱ እንኳን የማያውቁ ሰዎች እኮ ናቸው። ሚሳኤል ተኩሰው በቆሎ እርሻ ውስጥ የሚጥሉ እኮ ናቸው። አስመራን የሚያክል ከተማ የሚስቱ፣ ባህር ዳር የሚያክል ከተማ ስተው ዳር ላይ የሚሄዱ፣ ጎንደርን ስተው ዳር ላይ የሚሄዱ፣ ሚሊዮኖች ሚሳኤሎች አሉን ብለው ነገር ግን ጥቂት ሮኬቶች ከማስወንጨፍ ማለፍ ያልቻሉ ናቸው። እና ከየት መጥተው ነው የኢትዮጵያን አየር ኃይል መገዳደር የሚችሉት? ሌላውን ተውት። አየር ኃይሉ ብቻ እንኩቶ አያደርጋቸውም እንዴ? ጥቂት ሄሊኮፕተሮች ተነስተው አመድ ማድረግ አይቻልም? ይቻላል። ግን በእነሱ ደረጃ ተወርዶ አይደለም እየታሰበ ያለው። አመሰግናለሁ። እግዚአብሔር የሰማነው በልቡናችን ያሳድር። በእርግጠኝነት ኢትዮጵያ ታሸንፋለች። እኛ የምንለው ሁልጊዜ ኢትዮጵያ ታሸንፋለች። እነሱ በነገራችን ላይ ስልጠናቸው በሙሉ ምንድን ነው? አጭር ቃል ተሳድቦ መውጣት እንጂ ሀሳብ ይዘው አልመጡም። አደንቁረው ነበር የኢትዮጵያን ሕዝብ። አይታችኋል። አሁን ሀሳብ ሲጽፉ አይታችሁ ታውቃላችሁ? እነዚህ ኮብልስቶናውያን ስትገረፍ ታወራለህ፣ ተረት ተረት ምናምን እቺ የለመዷት አለች፣ ትምክተኛ፣ ነፍጠኛ። ይኸው 30 ዓመት ሙሉ አንድ ሰው እኮ ከአንደኛ ክፍል ወደ ሁለተኛ ክፍል ከፍ ሲል ትምህርቱ እየተሻሻለ ይመጣል። ሀሳቡም ወደ ሶስት ወደ አራት ሲሄድ እያደገ ይመጣል። እነዚህ ደንቆሮዎች ግን፣ እነዚህ ደናቁርት ግን ሁልጊዜ አይታችኋቸው እንደሆነ ማህበራዊ ሚዲያ ላይ ሀሳቦች እንዳንለዋወጥ የሚያስቀምጡት ነገር ምንድን ነው? ስድብ ብቻ። አሽቃባጭ ይለዋል። የሚያሽቃብጡት ግን ለአባይ ፀሐዬ ነው፣ ለስኳር ሌባው፣ ለስብሃት ነጋ ነው፣ የህዝብ ደም ለጠጣውና ለዘረፈው። የሚያሽቃብጡት 46 ዓመት ኢትዮጵያን ለከፋፈለ ኃይል ነው። ለዚህ ኃይል አሽቃብጠው እኛ የምናሽቃብጠው ግን ለሀገርና ለህዝብ ነው። ሌላ ሁሉ ኃላፊ ነው። ይህም በደንብ አድርገን እናውቃለን። እነሱ እኮ ለገዳዮች ነው የሚያሽቃብጡት። ውጭ ሀገር ሄደው ነው መሬት ለመሬት የሚንከባለሉት። ካሸነፉ ለምን መሬት ላይ ተንከባለሉ? እውነት እንደምትሉት የሚያሸንፉ ከሆነ፣ እነሱ ጀግኖች ከሆኑ መላው ዓለም ግባልን ኡኡ ስለ ነፍስ ድረሱልን። ጀግና እንደዚህ አይንከባለልም። ኢትዮጵያን ተንከባለሉ እንዴ? መሬት ላይ አልተንከባለሉም። ተደፈርን። እውነት ተደፍሮ አልተደፈሩም እንጂ ከተደፈሩ ተሸንፈዋል ማለት ነው። የሚደፈረውን ሰው መከላከል የሚያስችል አቅም የላቸውም ማለት ነው። ስለዚህ የጫጫታቸው የኡኡታቸው ሁሉ ምንጭ ፍርሃት ነው። ዓለምን በሙሉ በ social media ባይፈሩ ኖሮ ይሄን ያህል አይንጫጩም ነበር። ስለዚህ ይሄን ያህል ፈርተው እየተንጫጩ ግን ደግሞ አሸነፍን ይላሉ። እንዴት ነው ሰው ካሸነፈ የሚያባረው ሰራዊት ሲደፍር ቆሞ የሚመለከተው? Simple logic። ለምንድን ነው በመላው ዓለም መሬት ለመሬት እንደ ወደላ አህያ እየተንከባለለ የሚያለቅሰው? አሸናፊ ያህል ምን ብሎ ምን አስለቀሰው? ምን ዓለም ስለ ነፍስ ግቡልን አስባለው? እነሱ ናቸው አይደል መላውን ዓለም የሚጋብዙት ሰዎች፣ lobbyist ኦች ሁሉ ቀጥረው እነ ማርቲን ፕላውት በየቀኑ እየመጡ ስለ እነሱ የሚጽፉት። ስለዚህ ምን እዚህ ድረስ አደረሳቸው? ምን ያህል ፈሪዎችና ቦቅቧቆች እንደሆኑ በዚህ እነግራችኋለሁ። አመሰግናለሁ። ደህና ሁኑ። ነገ በጣም የተሻሉ መረጃዎች ካሉ ይዤላችሁ እመጣለሁ። ከሌሉ ግን ያው ያለ መረጃ የዛሬውን ለመድገም ብቅ አልልም።